ኤፍራታ ሰሞኑ ገኒ በዚህ ሁኔታ የእናት ያክል ምንድን ነው ወጥ አልረገጥሽም ወይ? ለምንድን ነው በዚህ ያክል የሰራችሁት ይሄን ድራማ? በነገራችን ላይ ሰው ሁሉ ማስጠልቶታል። ሀረግ ድራማ በጣም እጅ እጅ እያላችሁ ተንኮል፣ ክፋት ምናምን ነገር እያበዛችሁ ነው መጣችሁትና ጭራሽ ሰሞኑ ይባስ ብላችሁ ኤፍራታ በገኒ ያደረጋችሁ ነገር ያው ምንም የሚያስተምር ነገር የለውም። እውነት ለመናገር አንዳንዱ ያው የምንወስደው ነገር አለ፣ የማንወስደው ነገር አለ። ግን ሰሞኑ በዛው ደግሞ በእናት ይሄን ያክል ወጥ መርገጡ አግባብ አይደለም። በእርግጥ ኤፍራታ የታዘዘች ነገር ነው የምትሰራው፣ የተሰጣትን character ነው የምትሰራው። ነገር ግን በዚህ ሁኔታ እናትን ማዋረድ፣ በዚህ ያክል ምትማር ማስለቀስ አግባብ አይደለም። እንዴ ሰሞኑ የእውነት የሆደ ሆዳችሁ ስታወሩ ነው አንቺ እንዴት እንደተወለድሽ፣ አውቃም ጥላሽ እንዳልሄደች፣ እንዳይገድሉሽ ብቻ ብዙ ነገር ነግራሻለች። እንግዲህ በአሁኑ ሰዓት እናት ለምን በአሁኑ ሰዓት የሚሆን በየትኛው ሰዓት በዚህ ልክ ልትረገጥ ለምን ተፈቀደ? ይሄ part ምንም አላማረኝም። I know ድራማ ነው እናውቃለን። ነገር ግን በዚህ ልክ ለምንድን ነው እናትነት ያወረዳችሁ? ለምንድን ነው የእናት ክብር በዚህ ልክ ዝቅ ያደረጋችሁ? ለምን ምን ከፋኝ? ምክንያቱም ምንም ትሁን ምን እናት ልጇን አትጥልም። ልጇን ደልቷት ልጇን አትጥልም። የጣለችበትን መንገድ እንዳልጣለቻትም ደግሞ ተናግራለች። ስለዚህ ልጅቷ ማመን ከቻለች ትመን፣ ካላመነች ደግሞ በዚህ ሁኔታ እናቷን መርገጥ አግባብ አይደለም። ይህን የሰጣችሁ ወይም ደግሞ ይህን part የሰራችሁት part ቆርጣችሁ ብታወጡት እንደኔ በጣም ደስ ይለኛል። ምክንያቱም እናት በዚህ ሁኔታ በልጇ ማልቀስ የለበትም። እንደዚህ አዋርዳት እንደሌላው no፣ እንደዚህ መሆን የነበረብና እዚህ part በጣም ነው የሚያስጠላው። እውነት ለመናገር ያው እያሻሻላችሁ ሳይሆን ብዙ ሰው አስተያየት ይሰጣችኋል፣ ልታስተካክሉ አልቻላችሁም። በጣም ክፋት ክፋት ነገር ነውና ሀረጎች ባካችሁ ከእንደዚህ አይነት ነገር ተቆጠቡ። ያው የሚቆርጥ እንደው ካልሆነ ቆርጣችሁ አውጡት። የእናት ይሄን አይገባትም። የምሬ ነው የምላችሁ። የእናት ይሄን ክፋት አይገባትም። ምንም ታጥፋ ምንም እትትብል ቢያንስ ምንም በታሳድግም 9 ወር በሙሉ በሆዷን ተሸክማለች። ስለዚህ በዚህ መልኩ መሰራቱ አግባብ አይደለም። የዚህ part እጅግ በጣም ተሰርታችሁ የእናትን ክብር የሚነካ ነገር ስለሆነ ማለት ነው። ገባችሁ አይደል? አዎ፣ በእንደዚህ አይነት ምንም አልተቀበልኩትም። ሌላው ያው ሁለተኛ ራሷን ስታለች። ገኒ ደግሞ እዛ ቤት መምጣቷ ሉሊት ለምንድን ነው ያልወደደችው? ለምንድን ነው በዚህ ውስጥ የከፋት? ቤዛም ደግሞ ለምንድን ነው ሉሊት ማነች ገኒ ምን አደረገቻት? ለምንድን ነው በዚህ መልክ ሊጠሏት የቻሉት? ምንም አልገባኝም እዚህ ጋር ማለት ነውና ምናልባት ሉሊት የምትጠላት ብዙ የምታዋርዳት ወይም ደግሞ የምታጋልጣት ነገሮች አሉ። የቤዛን እናት እሷ እንደገደለች ከዚህ በፊት በሆነ ነገር ሲጣሉ ተነግራት ነበረ። ያ ያ ነገር ስለምታስፈራራት ከዛ ቤት እንደወጣች ያው ደስ ብሏት ነበረ። እሷ ከወጣች በኋላ ማንም አያስፈራራትም ነበር። አሁን ግን የዛ ነው ወይስ ሌላ አጀንዳ አለ? ለምንድን ነው በዚህ ልክ ያልተሰማመ? ቤዝ ደግሞ ለምንድን ነው ገኒን እዛ ቤት ማውጣት? ወይስ ከኤፍራታ ላይ ጽፈሻታል? እናትና ልጃቸው ይሄን ነገር ሲያደርጉ ብቻ የሆነ ነገር አቅበሽ ይሆናል። ሌላ ደግሞ የናኦን እናትና ሌላ ቤዛ የሆነ ዝምድና ያላቸው ነገር ይመስለኛል። በዛ ክርስቷን ስታይ ለምንድን ነው ይሄን ሁሉም የደነገጠች? ዘመድ ናቸው ብቻ የሆነ የእህቷ ልጅ ትሁን ብቻ የሆነ ዝምድና አላቸው። የናታን ስላስገባችው ሴትዮዋ የሆነ foul ሰራችው foul አለ። ቤዛ ስታያት ይሄ ሁሉ በተቀጠቀጠችው ለምንድን ነው? ምን አለ? ከዛ በፊት በንግዱ ዙሪያ ይሁን ባሉትን በእንትኖች በድርጅቶች ወይ የቤዛ እናት ወይም ደግሞ የቤዛን አባት ብቻ የሆነ ነገር አለ ይመስለኛል። በሰላሙ አይደለም። እንዴት አወቀቻት? እዚህ ቤተሰቦች ስታይ ምንም አልወደደችም። በጣም ነው ደነገጠችው። ሌላች ሴትዮዋ እጅግ በጣም አረመኔ ነች። የምር ነው የምላችሁ። የገዛ ልጇን እንግዲህ እንዴት እንዳደረገችው አይተናል። መረጃ የሚሰጣት ለዛ ደግሞ እንዴት ነው እናቴ አትበለኝ የምትለው? ያንተ ጥያቄ ሌላ የሆነ ስትልከው ስትልከው የዛ የምትልከው ነገር ትወደዋለች። ግን የሆነ ነገር አምጣ ሲሰጣት በጣም እንደ ልጅ ሳይሆን እንደ ኧረ ማንም እንደዚህ መረጃ የሚቀብር ወይም ደግሞ እንደ ማንኛው ሰው አታከብረው፣ ልጅነቱ ይቅርና ማለት ነውና በጣም ተንኮለኛ አረመኔ ነች። ሌላው እጅግ በጣም የሚያናድደው አንዳንድ የሆነ እኛ አንዳንዴ እስከ ጥግ ከላየ ነው ብዙዎቻችን በችለኝነት መግቢያ ላይ አይተን ወይም ደግሞ እስከ መጨረሻው ሳናይ የምንፈርድ ነገር አለና ቢኒና ናታ እጅግ በጣም እያናደደችኝ ነው። እና ምነው ላፕቶፑ ከፍታችሁ ቪዲዮ እስከ መጨረሻ ብታዩትስ?
ምን ችግር አለው? ለምንድነው ጫፉ ብቻ አይታችሁ? አሁን እዚህ ጋር እኔ የተረዳሁት ማለት ነው የሆነ ነገር ነገርኳችሁ እኮ፣ ስናይ ስናይ የሆነ የምንወስደው ነገር አለ። የምንገነዘበው እንገነዘባለን፣ የማንገነዘበው እንወስዳለን። የምንማርበት ነገር አለ። አንድ ነገር መጀመሪያው ብቻ አይተነው እስከ መጨረሻው ካላየነው ሊገባን አይችልም፣ ወይም ደግሞ አላወቅነውም ማለት ነው። የጀመራችሁ ነገር እስከ ጥግ ሄዱበት። ይህ የሚታይ ቪዲዮ በቃ የሆነ ግልጽ የወጣ ትንሽ ራሱ እንትን ለማለት ሞክሩ። ገባችሁ አይደል? እዚህ ጋር አሁን በእናንተ ቤት መሸወድ ምናምን ነው፣ ግን የተወሰነም ቢሆን የወሰድኩት እዚህ ጋር የሆነ ነገር ከጀመራቸው እስከ መጨረሻው ማየት እንዳለባቸው፣ የሆነ ነገር ሳናይ ሳናቅ መፍረድ እንደሌለብን ነው። ያው አሁን እነሱ ጫፉ ብቻ አይተውት ቪዲዮ የእናታ ከገደለው በኋላ ልጁ እኮ ተነስቷል፣ እሱን ሸውዶታል፣ እንደገደለው በቃ አሪፍ system ምናምን ብለው ነው ቪዲዮ እስከ መጨረሻው ድረስ የለም ነው። በእርግጠኝነት አለ። እንደው የኤፍራ እሱ ማነው ያፌት ሲያየው እስከ መጨረሻው ነው መጀመሪያ አካባቢ ካያችሁ ማለት ነው። ግን የኤፍራታ ያሳያት ደግሞ ምናልባት ወይ ቆርጦ በሌላ ሪሞሪ አስገብቶት ይሆናል። ናታን ልጁ ብቻ ተኩሶ እንደገደለው ነው። አሁን እነሱም ያዩት ይሄ part ነው፣ ኤፍራታም ያየችው ይሄ part ነው። እነሱም ደግሞ ቢኒም ጨርሶ ለማየት አልሞከረም፣ ማነው ናታም ጨርሶ ለማየት አልሞከረም። ለምን እንደሆነ ባላቅም ማለት ነው። እና እዚህ ጋር ትንሽ ተሸውዳችኋል። የሆነ ትንሽ እንደዚህ ገፋ ገፋ ብታደረጉት፣ የሆነ act ነገር ብትጨምሩ፣ ወይም ደግሞ ብቻ የሆነ ነገር እዚህ ጋር በጣም የተሳሳተ ነገር አለና ምናልባት እዚህ ጋር ወይም ደግሞ እናንተ ማስተላለፍ የፈለጋችሁትን ማንኛውም ነገር ጅማሮ ብቻ አይታችሁ እንዳትፈርዱ እንደዛ ለማለት ትፈልጋችሁ ከሆነ ይሄ ግልጽ ነው። ነገር ግን ትንሽ የሆነ እንትን ነገር ብትሰጡት የተሻለ ነው ብዬ አስባለሁኝ። ሌላ ደግሞ ቤዛ ያው ምን አስባ ነው ካፌት ጋርስ ምን አሁን ልታስገድለው ነው ወይስ ንብረቱ እንትን ልትል ነው? እሱ ደግሞ ተንኮለኛ ነው። ምክንያቱም ብዙ የሆነ ብር ነው ጠራባት። ምክንያቱም ይህን ብር ከጠራሁባት የላት መታሟላ ብሎ ነው። አስቢበትና ንገረኝ ገንዘቡ ሲላት፣ እሷም ደግሞ ያው አማካሪዋን እንግዲህ ያው እንደ ማናጀር ነው ያደረገችው አዲሱ ጓደኛዋ። እሱም ደግሞ ያመንሽበት ነገር ሁሉም ሂጂ ያላት። ያው ደስ ይላል እንደዚህ አይነት ሀሳብ። ያው አንተን ሳላስፈቅድ አለችው። ማስፈቀድ ሳይሆን እኔ እሱ ጋር የወሰድኩት ምን እንደው ታውቃላችሁ፣ ያው በእያንዳንዱ የምንወስደው ነገር አለ እና ያመንሽበት ነገር እስከ መጨረሻ ጀምረሽው የለም ያመንሽበት ነገር አንድን ነገር ካመንበት በቃ መሄድ አለበት። ይሄ ነክተ ነው ወይም ደግሞ ነካክተ ነው ምናምን መተው ሳይሆን አንድ ነገር ሳናምንበት መቼም አንጀምረውም እና ይሄን የመከራትን ምክር እኔ ተቀብየዋለሁኝ። የቻልነውን እስከ መጨረሻ ሄደን ያመንሽበት አላት። ያመንሽበት ሂጂ፣ ሁሌም ከጎንሽ ነኝ። በቃ ይሄ ከጎንሽ ነኝ ምናምን በቃ ሊሆን ይችላል ላይሆንም ይችላል። የሰው ልጅ ሊቀያየር ይችላል እና ግን መጨረሻ አካባቢ እስከ ያመንሽበትን ሂጂበት ያላትን ነገር እናንተም ሂዱበት። ባመናችሁበት ነገር ማንም ሀሳባችሁ ሊያስቀይራችሁ አይችልም። እና መጀመሪያ እናንተ ከራሳችሁ ጋር አወርዳችሁ አወርዳችሁ ቤዛ ካያችሁ ምናልባት ፋይሉ ካየችሁ በኋላ ብዙ ከራሷ አወጣች። እንደገና በመጨረሻ አካባቢ እሱን ደወለችለት። እሱ ስታማክረው ደግሞ ያው ባመንሽበት እስከ መጨረሻው ሂጂ ሲላት በቃ እዚህ part ተመችቶኛል፣ እኔ እዚህ ወስጃለሁ። በቃ ያመናችሁበት ነገር ላስ ሂዱ እስከ መጨረሻው፣ ግፋ ግፋ ግፉ ግፉ አይደል የሚባለው? አዎ ሂዱ እስከ መጨረሻው ማለት ነው። ሌላ ደግሞ ያው ለካ ናይፍ የመጀመሪያ የእንትናን ድርጅት ያው ናይፍ ነው። እሱን ሴትዮ አታውቅም ነው እንዴት ነው? እሺ ናይፍና ያፌት ተዋውቆ አሁንስ ያፌት መሆኑን ያው ያውቃል ወይ? እና መንሳስ ወይም የድሮ ባድሮ ውለታው እንደሆነ ብዙ ውለታ እንደከፈለለት ነው። አሁን ደግሞ ከቤዛ ጋር ሲያየው ደግሞ አይሆንም ብሎ ደነገጠና እሱም ደግሞ የሰራው foul አለ ይመስለኛል። የማነው ያፌት ማለት ነው። ይሄ ልጅ የሆነ ነገር አድርጎታል። ከዛ በኋላ ወይ ሞተ የሆነ ነገር ተብሎ የተሰጠው ነገር ነው ይመስለኝና ናታ ደግሞ የሚያውቀው ማነው ናይፍ የሚባለው በናታ ነው የሚታወቀው። ይሄ ደግሞ ለውን በሱ ቤት ለማጣላት ነው። ግን ይሄ ናኦልና ይሄ ጓደኛው ያፌት ተብዬው የሆነ ሰሩት foul አለ። ምክንያቱም በዚህ ልክ አይደነግጥም ማለት ነው። የሆነ ነገር ከሰራችሁ እኮ የምር እስከ መጨረሻው እዩት። ተንኮል ከሆነ ያጋልጣችኋል። አንድ ነገር ሲመጣ በደላው ደግሞ ያጭበረበራችሁት ነገር ከሆነ ሊያጠፋችሁ ነው ወይም ደግሞ የሆነ ነገር ሊያደርጋችሁ ነው። ዝም ብሎ የለም። ያፌትስ በዚህ ያክል ለምንድን ነው ደነገጠው? ቤዛና እንደው ዝምድና ሳይኖራቸው አይቀሩም። ከአሁኑ ከኋላ እስቲ እናየዋለን ከናኦልና ከቤዛ። ምክንያቱም የናኦል እናት በጣም ነው ደነገጠችው። ቤተሰቡ ስታይ የሆነ ሰራችው ነገር ያለ ይመስለኛል።
ሌላ ያው ጽዮን ማን ነው በመድወቃ ምንድን ነው ራሷን በመሳቷ ሉሊት ደንግጣለች። ምክንያቱም ሉሊትና ምናመጣች ለምን ስትላት ከገኒ ሲከራከሩ እንግዲህ እነግራሻለሁ ሁሉም ስትላት ነው ይህ ነገር ጽዮን ስትሰማ ራስዋን ሳተች ማለት ነው። ሌላ ደግሞ አንድ ያልገባኝ ከመቼ ጀምራ ነው እንትና ማነች ሉሊትን ጽዮን ማዘዘ ጀመረችው? ተነሺ ፎቅ ውጪ እኔ እና እሷ የምናወራው ነገር አለ ምናምን ብላ ታዛ ያወጣችው ከመቼ ጀምራ ነው? ሌላ ጊዜ ራሱ የሆነ ነገር አስባ ይመስለኛል። እሺ እሺ የምትላት የምታከብራት የሆነ የምትፈጽመው ነገር ያለ የዛ ነው ታዘዘች እንጂ ከመቼ ጀምራ ነው ጽዮን ሉሊትን መታዘዝ ጀመረችው? ይሄም የጥያቄ ምልክት ነው። አሁን ራሷ እስከምትመለስ ድረስ እስከ መጨረሻው መቼ እንደሚሆን ባይታወቅም እንግዲህ ያው ከዛ በፊትም ራሷ ስታ ነው እስካሁን የነበረችው። ወንድሟን አያቅም። አሁን በ11ኛው ሰዓት ሲነገረው ያዙኝ ልቀቁኝ አለ። እኔ አሁን በዚህ የወሰድኩት ጠቅለል ሲደርግ ማለት ነው በማን ነው በቢኒና በናይፍ ወይም ደግሞ በናታ ቪዲዮ መጨረሳቸውን አለማያታቸውን ይሄን አንዱ ችግር ነው። የጨረሳችሁ ነገር ያው የጀመራችሁ እስከ መጨረሻ እንድትሄዱበት በዚህ አንድ ወስጃ ያለው። ሌላ የኤፍራታ የእናቷን ይሄን ያክል መስራት አግባብ አይደለም። ይሄን part ቆርጣችሁ እንትን በሉት። ሌላ ያፌት አስደነገጠው የሞተው ወይም ደግሞ የልዑል ጉዳይ ነው። እሱ በሆነ ሰራው ፋይል አለ። ቆይታችሁ ቆርጣችሁ እንደዚህ መደንገጣችሁ አይቀርምና እንግዲህ ምንም foul አትስሩት። በተቻላችሁ አቅም የራሳችሁ ስሩ ለማለት ያህል ነው። እስኪ እናያለን። ጺም ቶሎ ብለሽ አስታውሺ እባክሽን። ባለፈውም በጣም ሳታስታውሺ ቀርተሽ አስቸግረሻልና አሁንም ማስታወስ አለብሽ እላለሁኝ። ሰላማችሁ ይብዛ። Bye bye።